Okay፣ አመሰግናለሁ 3H Initiative ስለጋበዛችሁ። ስለምሰሩት ስራ የተወሰነ ነገር ለማወቅ ችያለሁ። እጅግ በጣም ደስ የሚል ነው። ቅድም ስታወራው እንደሰማሁት አእምሯችንን፣ ልባችንን እንዲሁም ደግሞ ዋናው መሳሪያ እጃችንን አንድ ላይ በማድረግ ዋና ሀሳቡ እንዴት አድርገን ያለንን እምቅ ኃይል ማውጣት እንችላለን፣ ሀገራችንን ማህበረሰባችንን ማገልገል እንዴት እንችላለን፣ ከኛ መጠቀም ባለፈ ማለት ነው። እና ትልቅ initiative ነው። ብዙ ነገር እንደምትሰሩ አምናለሁ። ወደፊት የጀመራችሁበትን መንገድ በጣም ትልቅ ነው። ዛሬ ሀሳቡን ከነገራችሁን ጊዜ ጀምሮ በተቻለ መጠን የተለያየ የሚገኘው ተማሪ ምን አይነት ነው የሚል ነገር ማንሳት ሞክሬ ነበረ። Fresh ኦች ትኖራላችሁ ብዬ አስብ። አንደኛ ዓመት ተማሪዎች አላችሁ አይደል? አንደኛ ዓመት ተማሪዎች ስንት ተማሪ አለ? አንደኛ ዓመት፣ አንደኛ ዓመት፣ አንደኛ ዓመት የለም። Okay፣ ሶስት ተማሪ አለ። ሁለተኛ ዓመት፣ ሁለተኛ ዓመት የለም። ሶስተኛ ዓመት፣ ሁለተኛ ዓመት አለች። Okay፣ ስለዚህ እንደዚህ መዞር አለብኝ ማለት እዚህ ጋር ብትሆኑ አሪፍ ነበር። ሶስተኛ ዓመት፣ okay፣ አንድ ተማሪ አለ። ሶስተኛ ዓመት። አራተኛ ዓመት፣ ኦ፣ አራተኛ ዓመት dominate አድርጋችኋል። አምስት፣ ሁለት፣ ሶስት፣ አራት፣ አምስት። አራተኛ ዓመቶች ይበልጣሉ። ስድስተኛ ዓመት አንድ፣ ሁለት፣ ሶስት፣ አራት። ስድስተኛ ዓመቶች ትንሽ ናቸው። Anyhow ከዚህ በፊት ይሄን ሀሳብ አውርቼበት ሊሆን ይችላል። አዳምጣችሁ ከዚህ በፊት ከአርቲስት ግሩም ኤርሚያስ ጋር እዚህ ግቢ መተን ነበር። በዛ እንዲሁ አይነት አጋጣሚ ነበር። ከግሩም ኤርሚያስ ጋር ብቻ ሳይሆን በእኛ ሙያ ውስጥ አንቱ ከምንላቸው ባለሙያ ዶክተር ሰለሞን ጋር እንዲሁም በኢትዮጵያ የመጀመሪያው የኢትዮጵያ የእንስሳት ሐኪሞች ማህበር ፕሬዚዳንት ዶክተር አለሙ አበበ ጋር መተን በጣም ደስ የሚል ጊዜ አሳልፈን ነበረ። ያን ያነሳሁትን ነገር እንግዲህ የጠየቅኩት ያላችሁበትን የትምህርት I mean class ኣችሁን ማወራው ነገር ለሁሉም ይሆናል አይሆንም የሚለውን ነገር ለማወቅ ፈልጌ ነው። ስለዚህ ዛሬ ልጠይቃችሁ የምፈልገው እንግዲህ ባዘዛችሁን መሰረት የመጀመሪያው opportunity ነው። ከዛ ባለፈ እኛ ሙያ ውስጥ ያሉ የስራ እድሎች ምንድን ናቸው፣ ተስፋ ልናደርግባቸው የምንችላቸው ሀሳቦች ምንድን ናቸው በሚለውን ነገር ከማንሳት በፊት ወደዚህ ሙያ እንድንገባ የሚያደርግንም ይህን ሙያ እንድንወድ የሚያደርግንን ነገር የተወሰነ ነገር ላንሳ። ይህን ሀሳብ ከአንድ ፊልም ላይ፣ ትዝታ ከሚል ፊልም ላይ ነው የወሰድኩት። ሁላችሁንም እጠይቃችኋለሁ፣ እኔ ራሴንም እጠይቃለሁ ዛሬም በድጋሚ ማለት ነው። እናንተንም እጠይቃችኋለሁ። ወደዚህ ሙያ ውስጥ ነው ያላችሁት። የእንስሳት ሐኪም ሕክምና ተማሪ ብቻ አይደለም እዚህ ውስጥ ያለው አይደል? Veterinary laboratory technology አላችሁ አይደል? ምን ምንድን ነው ያለው እዚህ ግቢ ውስጥ? ሁለቱ ብቻ ነው አይደል? Okay፣ laboratory technology አላችሁ። እንደ ሴክተር ነው የማወራው። Veterinary medicine ብቻ ስል እንዳትቃወሙ፣ ምናልባት አትቃወሙኝማ። ስለዚህ ይህን ቃል የተናገሩት ሐኪም መብራቱ የሚባሉ ባለሙያ ናቸው። ያኔ የእንስሳት ሕክምና ኢትዮጵያ ውስጥ አልነበረም። ኢትዮጵያ ውስጥ የእኛ ሙያ የተጀመረው በረዳት የእንስሳት ሕክምና ትምህርት ነው። እንትን የሚባል ቦታ እዚህ management or something የሚባል ቦታ አለ ከፍ ብሎ leadership ምን ነበር ስሙ? የተለያዩ management ስልጠና የሚሰጥበት ቦታ አለ አይደል? ከዚህ ስራ አመራር ያ ግቢ ነበር የመጀመሪያው የረዳት የእንስሳት ሕክምና ትምህርት የሚሰጠው በእኛ 1956፣ በፈረንጆቹ 1963 ዓመተ ምህረት ለመጀመሪያ ጊዜ የረዳት የእንስሳት ሕክምና ትምህርት የተጀመረበት ቦታ ማለት ነው። ከዛ በኋላ የእንስሳት ሕክምና ትምህርቱ ሲጀመር የረዳት የእንስሳት ሕክምና ትምህርቱ ደግሞ ወደ አላጌ የሚባል ቦታ ሄዷል። አላጌ የሚባል ቦታ የምታውቁ ትኖራላችሁ። የረዳት የእንስሳት ሕክምና ትምህርት የሚሰለጥኑ ባለሙያዎች የሚሰለጥኑበት ቦታ ነው። ከዚህ ወደዛ ነው የሄደው ማለት ነው። ስለዚህ እኚህ ባለሙያ ያኔ ትምህርት ስለማይሰጥ ኬንያ ሀገር ነበር የተማሩት። ኢትዮጵያ ውስጥ የእንስሳት ሕክምና የሚባል ትምህርት የለም። ከምን ጀምሮ? ከ1956 ወይም በፈረንጆች ከ63 በፊት ኢትዮጵያ ውስጥ እንግዲህ ብዙ እንስሳት ሀብት አለ ምናምን ብንልም የጀመርንበትን ጊዜ እንድታውቁ ብዬ ነው ማለት ነው። ስለዚህ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። በሆነ ቦታ ላይ የምታገኙት ንግግር ነው። አቶ መብራቱ ማን አስገድዶ መጣ ይሉታል። ይህን ቃል የሚናገሩት አቶ ጌራ የሚባሉ፣ እሳቸውም በረዳት የእንስሳት ሕክምና ትምህርት የተማሩ ሰው ናቸው። ስለዚህ ትንሽ የእኛ ሙያ እንዴት መጣ የሚለውን ነገር ብነግራችሁ ደስ ይለኛል። እዚህ ላይ የሆነ ጽሁፍ እየጻፍኩኝ ነው። የእንስሳት ሕክምና የኢትዮጵያ የእንስሳት ሐኪሞች ማህበር 50ኛው ዓመት በቅርቡ ያከብራል። 50ኛውን ዓመት እዛ ላይ ይህን እዚህ ላይ የምታዩትን አርዕስት የተወሰነ portion እየጻፍኩኝ ነው ማለት ነው። So የሁለቱን difference ታውቃላችሁ ብዬ አስባለሁ። Right? አንደኛው የእኛ ሎጎ ነው። አንደኛው ሎጎ ደግሞ የሰው ሐኪሞች ሎጎ ነው። You know the difference። So የእኛ ላይ ያለው ምንድን ነው? V የምትለዋ ብቻ ነው ያለችው። So there is no difference, right? የእንስሳት ሐኪም መሆን፣ የሰው ሐኪም መሆን፣ whatever በየትኛው መመዘኛ እንትን ብትሉት ሕክምና ነው የተማርን ያለ ነው ማለት ነው። ታካሚው ይናገራል or አይናገርም የሚለው ሌላ ነገር ቢሆንም እዚህ ጋር ምን ይላል? We are similar፣ ነገር ግን we are not the same, right? ተመሳሳይ ነገር አለው ግን አንድ አይደለንም። እንዴት የሚለውን ነገር አሳያችኋለሁ በዚህ ሙያ ውስጥ፣ በዚህ ንግግሬ ውስጥ፣ ሀሳቤ ውስጥ ብዙ ስለማነሳው ማለት ነው። ከዚህ በፊት ይሄን በራሳችን ውስጥ ያለውን initiative ስንጀምር አንድ ሀሳብ አንስቼ ነበር። እዚች ጋር የምታዩት "Respecting your profession will help you to achieve your dreams።" እኔ በብዛት ማነው በደንብ የማምንበት ነገር አሁን ላላችሁበትም ነገር ሙያችሁን ማክበር ነው ብዬ አምናለሁ። ለእኔ ራሴ እንትን ያልኩት ሀሳብ ነው ይሄ። ሙያን መውደድ achieve ልናደርገው ለምንፈልገው ህልም ትልቅ engine የሚሆን ነገር ነው፣ የትኛውም ሙያ ውስጥ ብንሆን ማለት ነው። ከዛ በኋላ ነው፣ ከ dream በኋላ ያ dream ምን ያሟላልናል ማለት ነው። Your dreams come out from your attitude to your profession። አያችሁ፣ ለሙያችሁ ደግሞ የምትሰጡት ቦታ ያን dream እንድታሳኩትም እንዳታሳኩትም መንገድ ይሆናል ማለት ነው፣ ወይም ደግሞ እንቅፋት ይሆናል ማለት ነው። ስለዚህ በኢትዮጵያ ውስጥ የኢትዮጵያ የእንስሳት ሕክምና ትምህርቱ እንዲያድግ ካደረጉ ሁነቶች ውስጥ የመጀመሪያው የደስታ በሽታ ወደ ኢትዮጵያ መግባት ነው። ያ በሽታ በጣም ዓለማችን ላይ የነበረ ወረርሽኝ ነው። በታሪክ ሰምታችሁ ወይም አንብባችሁ ከሆነ ይህን በሽታ ለማጥፋት ነው የዓለም የእንስሳት ጤና ድርጅት የሚባለው የተቋቋመው ማለት ነው። ከዚህ በሽታ በፊት ምንም አይነት ተቋም ዓለም ላይ አልነበረም። ስለዚህ የእነዚህ በሽታዎች ፕሮጀክቶች ወይም እነዚህን በሽታዎች ለማጥፋት ቢያኔ የተቀየሱት ፕሮጀክቶች እንደ አፍሪካ Joint Project 15 and PARC ይባላል ወይም Pan African Rinderpest Campaign ይባላል። ሁለቱም በኢትዮጵያ ውስጥ እንዲሁም በተለያዩ የዓለማችን ሀገራት የተተገበሩ ፕሮጀክቶች ናቸው። ስለዚህ ይሄ በሽታ መግባት ነው የእንስሳት ሕክምና እንስሳትን ማሳከም ይሄ የከብት ሐኪም የሚለውም ሀሳብ የመጣው ወይም እንስሳትን የሚያክሙ ሰዎች ወይም ከብቶችን የሚያክሙ ሰዎች የከብት ሐኪም የሚለው በዛ ስያሜ እንዲጠሩ የሆነው ከዚህ በሽታ ጀምሮ ነው ማለት ነው። በሽታው የከብት ነው፣ ከብቶችን ነው የሚገለው። ስለዚህ የሚያክመው ሰው የከብት ሐኪም በሚል እንዲጠራ ሆነዋል ማለት ነው። እንግዲህ በወቅቱ ሰው የሚያውቀው ከብት ማነው፣ ፈረሶችም ይታመማሉ፣ ሌሎች እንስሳቶችም ይታመማሉ። ነገር ግን አሁንም ድረስ በተለያዩ የሀገራችን የገጠሪቱ ክፍል ባህላዊ የእንስሳት ሕክምና አለ አይደል? ፈረሶች፣ የተለያዩ እንስሳቶች ሲታመሙ የሆነ ነገር ተጨምቆ በጠርሙስ ሊሆን ይችላል፣ በሆነ ነገር የሚሰጥበትን ነገር ታውቃላችሁ። ሰው የሚያውቀው ባህላዊውን ነው እንጂ የሆነ ቦታ ተምሮ መጥቶ ምናምን ጋውን ለብሶ የሚያክም ሰው ማህበረሰቡ በዛን ያህል አያውቅም ነበረ። ስለዚህ ዘመናዊ ትምህርት ተምሮ መጥቶ እንስሳትን የሚያክመው ወይም ከብቶችን የሚያክመው ሰው ማን ሊባል ይችላል ማለት ነው? የከብት ሐኪም ነው ሊባል የሚችለው። ስለዚህ ይሄ ስያሜ ሙያውን ከማውረድ ወይም ዝቅ ከማድረግ ጋር የተገናኘ እንዳልሆነ ግንዛቤ እንድትወስዱ ነው። ስለዚህ የዛሬውን ውሎ በዚህ ሀሳብ ላይ እናጠነጥናለን። ስለዚህ ሁላችሁም እንድታስቡት ምናምን እንድትነጋገሩበት እፈልጋለሁ።
ንግግር ነው። ሲጨባበጡ የሚነጋገሩት ነገር ነው ይህ ሀሳብ። ፊልሙን ስታዩት ይሄን dialogue ታያላችሁ። እንግዲህ እኚህ ባለሙያ አቶ ሐኪም መብራቱ የሚባሉት ኬንያ ሀገር ተምረው ነው የመጡት። ኢትዮጵያ ውስጥ ምንም ትምህርት አልነበረም። ከዛ ከግብርና ሚኒስቴር assignment ሰጣቸውና በወቅቱ የነበረው በሽታ ምንድን ነው አልኳችሁ? የደስታ በሽታ ነው። ስለዚህ ሲዳሞ ወደሚባል ወይም ደግሞ አሁኑ ሲዳማ ክልል specifically ሐዋሳ ማለት ነው፣ ወደዛ ይላካሉ ማለት ነው። በሽታው እንደ ሀገር ነበረ። ስለዚህ አቶ መብራቱ ተምሮ የመጣውን ባለሙያ ማለት ነው። ሐኪም መብራቱ ማለት ተምሮ የመጡ ናቸው። ጠያቂው የምታያቸው በቀኝ በኩል ያሉት ናቸው። እኚህ ማለት ነው። እዚህ ጋር ያሳያችሁ ሽማግሌው ሰው ማለት ነው። እዚህ ጋር ነጭ ሽበት ያላቸው ይጠይቃሉ። ማን አስገድዶ ነው የመጣኸው? I mean ተምረህ መጣ ሰው ማን አስገድዶ ነው ወደዚህ ቦታ የመጣኸው ነው ጥያቄው። ከዛ ሐኪም መብራቱ ምን ብሎ ይመልሳሉ? በራሴ ፍቃድ ነው የመጣሁት። Clear? So ሁላችሁም ልጠይቀው የምፈልገው ወደዚህ ሙያ ስትመጡ by the way ይሄ ሀሳብ፣ ይሄ ፊልም ሀሳብ በእውነተኛ ታሪክ ላይ የተመሰረተ ነው። ሐኪም መብራቱ በሕይወት ሳሉ ከጻፉት diary ላይ የተወሰደ ፊልም ነው። ፊልሙን አይታችሁት ከሆነ diary ው ነው ወደ ፊልም የተቀየረው ማለት ነው። ስለዚህ በራሴ ፍቃድ ነው የመጣሁት። እኔ የማስበው በእኛ ሙያ ውስጥም ሆነን በሌላ ሙያ ውስጥም ሆነን ሙያ እንደ መክሊት ነው አይደል? የሆነ የሚሰጠን ነገር ይህን ያህል ጊዜ ፈጅተን ማህበረሰባችን እንድናገለግል የሚሰጠን ነገር መክሊት ነው አይደል? አይደል? ሰዎች ምናልባት ከዛ በላይ መክሊት ሊኖራቸው ይችላል። የተለያየ አይነት አይደል ክህሎት ማህበረሰባቸው የሚያገለግሉበት የተለያየ ተሰጥኦ ሊኖራቸው ይችላል። ባለሙያ መሆን በሆነ ሙያ ውስጥ እንደ አንድ ክህሎት ወይም እንደ አንድ መክሊት ብታዩት አንድ ሰው ሰው አስገድዶኝ ነው መጣው ቢል ይሻላል ወይስ በራሴ ፍቃድ ነው የመጣሁት ቢል ይሻላል? እየኖረበት ያለበትን life ማለት ነው። የትኛው ነው የሚሻለው? ስለዚህ እናንተ እንደዛ ብላችሁ ነው የገባችሁት የሚለውን ጥያቄ ጠይቃችኋለሁ። ወደዚህ ሙያ ስትገቡ አገባባችሁ እንዴት ነበረ? እኔ ብጠይቃችሁ፣ መምህራኖች ሲጠይቋችሁ ምንድን ነው የመለሳችሁት? ጓደኞቻችሁ ሲጠይቋችሁ ያን ነገር አስቡት። ምክንያቱም ረዥም ጊዜ ነው አይደል የምትፈጁት? 6 ዓመት፣ 4 ዓመት እንደዚህ ነው የምንፈጀው። ቀላል የህይወት ጊዜ አይደለም። ብዙ ነገር ማድረግ ይቻላል። እንደው academics ኡን እንተው ብንል ሰው ነጋዴ መሆን ይችላል። ሌላ ሌላ ዓለም ውስጥ መግባት ይቻላል። ብዙ ነገር ማድረግ ይቻላል። ስለዚህ assignment ኡን እንድናስበው ያስፈልጋል ማለት ነው። በራሴ ፍቃድ ነው የመጣሁት የሚለውን ነገር ማሰብ አለብን። ከዛ በኋላ ግን አልተውም፣ ጥያቄውን አልተውም። ማፋጠጥ ነው የፈለጉት። እኔ አንተም ብሆን ኖሮ ስልጣንና እውቀትን ፍለጋ ይህን ያህል ኪሎ ሜትር አልመጣም ነበር አሉት። አሁን ሊፈታተኑት እንደሆነ ገባውና ማለት ኬንያ ተምሮ ነው የመጣው። ከዛ አገሪቷ ያለችበት ችግር አለ፣ በሽታ ወረርሽኝ አለ። ያ በሽታ by the way ትልቅ impact ኡ ምንድን ነው ብላችሁ ብትጠይቁኝ በያኔ በኢትዮጵያ ታሪክ ውስጥ የነበሩ የድርቅ ታሪኮችን ታውቃላችሁ አይደል? በጣም የድርቅ ታሪኮች አሉ በተለያዩ ዘመናት። አንደኛው ምክንያት የከብት እልቂት ነው፣ የከብቶች መሞት ነው። ምክንያቱም ያለን ከብቶች ለእርሻዎቻችን ያስፈልጋሉ። ስለዚህ በሬዎች ከሞቱ እርሻ የለም። ስለዚህ የ livestock መሞት ሁለት ነገሮችን ነው የሚያዛባው። አንደኛ livestock እንበለዋለን አይደል? ለምግብነት እንጠቀማቸዋለን። እነሱ ከሞቱ ደግሞ እነሱንም አንበላም፣ የሀገራችን ገበሬ ደግሞ ማረስ አይችልም። እንኳን አሁን አይደለም ያኔ አይደለም አሁን ራሱ በበሬ ማረሱን ልምድ አልተውንም፣ አልተላቀቅንም። ስለዚህ የበሬ መሞት በጣም በጣም ወሳኝ ነው፣ እንትን ነው፣ ከፍተኛ አደጋ ነበረ ማለት ነው። ስለዚህ የሀገራችን የድርቅ ታሪኮች ከበሬ መሞት ጋር በጣም የተቆራኙ ነበሩ ማለት ነው። ከዛ ለዚህ መልስ ደግሞ ሲሰጥ መቼም ስልጣንና እውቀትን ማነው እውቀትን የሚጠላ ሰው ያለ አይመስለኝም ይላል አይደል? ሁላችንም እንፈልጋለን አይደል? ነው ስልጣን ቢኖረን ማገልገል የምንችልበት actually እውቅና ቢኖረን እንፈልጋለን። ሰዎች የሆነ ያህል እንትናቸው ፍላጎት አላቸው አይደል? ማንም ሰው አይጠላም። ከዛስ ጥያቄው አሁንም አልቆመም። ነፍስህ ግን አንድ ነገር ተጠምታ ስጋ ውስጥ እየተንፈራገጠች ነው አይደል? Dialogue ኡን እኔ አሁን ባለንበት መንገድ እንድናስበው ስለፈለግኩኝ ነው። አንድ መልስ መልሳችሁ ሊሆን ይችላል። የመጀመሪያው ምላሽ አይደል? ሁላችንም no እኔ በራሴ ፍቃድ ነው ብላችሁ ሊሆን ይችላል አይደል? ግን ዋሽታችሁ ይሁን ከልባችሁ ይሁን የሚለውን ነገር trick አድርገን ማውጣት የሚችል ጥያቄ ነው። ነፍስ ግን አንድ ነገር ተጠምታ ስጋ ውስጥ የተንፈራገጠች ነው አይደል ብሎ ይጠይቁታል። ከዛ በኋላ በጣም ደስ የሚለኝ ምላሽ ይሄ ነው። ምናልባት ኬንያ ድረስ ሄጄ የተማርኩትን ትምህርት በተግባር ለማዋል ስለተቻኮልኩ ነው ብሎ ይመልስለታል ማለት ነው። Imagine፣ ይህ ሰውዬ የተማሩት ሐኪም መብራቱ የት ነው አልኳችሁ? ኬንያ ነው። ስለዚህ ውስጥ ያለው ጉጉት ኬንያ ሀገር ያገኘሁትን እውቀት፣ ያውም የረዳት የእንስሳት ሕክምና ነው። ስንት ዓመት ቢማሩ ጥሩ ነው ያኔ? ገምቱ። ኬንያ ሀገር ስንት ዓመት ተምሮ የሚመጡ ይመስላችኋል? የረዳት የእንስሳት ሕክምና ትምህርት ስንት ዓመት? 2 ዓመት። 2 ዓመት ተምሮ ነው የሚመጡት። ያችን እውቀት ግን በተግባር ለማዋል ስለተቻኮልክ ይሆናል ብሎ ነው የመለሱት። በጣም የሚገርም ነው። መጀመሪያው እትም 150 ባለሙያዎች የያዘ ነው። ስለዚህ ይሄ በቅርቡ ያልቃል ብለን እናምናለን። ግን በጣም አድካሚ ስራ ነው። ወደፊት ታዩታላችሁ ማለት ነው። እንግዲህ መነሻዎቻችን ምንድን ናቸው? በደንብ እንድትረዱ ትፈልጋለሁ፣ እንድታውቁ ትፈልጋለሁ። እንግዲህ የደስታ በሽታ ወደ ኢትዮጵያ የገባው የመጀመሪያው በሽታ ነው። እንግዲህ ዓለማችን ላይ ይሄ በሽታ by the way rinderpest ኢትዮጵያ የእንስሳት ሕክምና ትምህርት እንድትጀምር ያደረጋት፣ ዓለምም የዓለም የእንስሳት ጤና ድርጅት አሁን ልክ WHO እንደምንለው፣ World Health Organization እንደምንለው WOHA የሚባል ተቋም አለ። የበፊቱ OIE ማለት ነው። ያ ተቋም የተመሰረተው ይሄ በሽታ ስለገባ ነው። መጀመሪያ ደግሞ አፍሪካ የገባው በኢትዮጵያ አማካኝነት ከኢትዮጵያ ነው። Rinderpest የአድዋን ጦርነት አስቡ። ጣሊያኖች ኢትዮጵያን በያዙ ጊዜ በኤርትራ በኩል በምጽዋ በኩል ወደ ኢትዮጵያ እንደገባ ነው የሚታወቀው። ይህ rinderpest የሚባለው በሽታ ከኢትዮጵያ ነው ወደ ተለያዩ አፍሪካ ሀገራት የሄደው። ሌሎች አፍሪካ ሀገር ሌሎች ዓለም ሀገራትም ከሌላ ሀገር ነው በሽታው የተንሰራፋው ማለት ነው። እና ያኔ በሽታ ሲከሰት ልክ አሁን እንዳለው አሁን እንዳልኩት ተቋም World Organization for Animal Health የሚባል ነገር የለም። ስለዚህ ዓለም የእንስሳት በሽታ እንዴት organize አድርገን፣ ማነው ሀገራት እንዴት organize ሆነው በአንድ ላይ መጥተው የእንስሳት ወረርሽኝ በሽታዎችን፣ ከአንድ ሀገር ወደ አንድ ሀገር የተዛመቱ በሽታዎችን ማጥፋት እንዴት እንደሚቻል ምንም አይነት እውቀት አልነበረም። ተግባባን። ይሄ በሽታ ሲመጣ ነው እንዴት ማድረግ አለብን፣ ምን ማድረግ አለብን፣ በሽታው ብዙ ሀገራት እየተዛመተ ነው። ስለዚህ የሆነ ተሰብስበን ሀገራት ተሰብስበው የሆነ ነገር ማድረግ አለባቸው የሚለውን ተጽዕኖ የፈጠረው ይሄ በሽታ ነው። ያኔ ነው የ OIE በ1924 ይመስለኛል ባልሳሳት እንዲቋቋም የሆነው ማለት ነው። ስለዚህ የበሽታን ጉልበት እንድትመለከቱ፣ እንድትረዱ፣ ሀገራትን ከምንም ምንም ነገር ከሌለበት ትልቅ organization እንዲቋቋም የማድረግ አቅም ያለው ወረርሽኝ በመከሰቱ ምክንያት ነው ማለት። ስለዚህ ኢትዮጵያ ውስጥ የገባው በዚህ ዓመተ ምህረት ነው። ከዛ በኋላ በተለያዩ ዓመት የተለያዩ በሽታዎች የተለያዩ ቦታዎች ተንሰራፋ እንደምታዩት። ከዛ ረሃብ ተከሰተ የተለያዩ ሀገራት፣ የተለያዩ የኢትዮጵያ ክፍሎች። ከዛ ኢትዮጵያን ለመርዳት የተለያዩ ሀገራት ወደ ኢትዮጵያ መምጣት ጀመሩ። እዚህ ጋር እንደምታዩት ከጣሊያን ሀገር፣ ጣሊያንና ኢትዮጵያ በሽታው እንዳልኳችሁ ዋነኛው መንገድ ገባ ተብሎ የሚታሰበው ለጦር ታክቲክ ነው። ከብቶችን በመጨረስ፣ ከብቶች ሲያልቁ ሰው በራብ ይሞታል አይደል? ምክንያቱም እርሻው ምናምኑ በከብቶች ላይ depend ስለሚያደርግ እርሻ ይቆማል። ስለዚህ ሰው ይገዛል ማለት ነው፣ ይበረከካል ማለት ነው። Clear። ስለዚህ የኢትዮጵያ ባለሙያዎች ደግሞ ጦርነት የሚያደርጉት ከሁለት ነገር ጋር ነው። አንደኛ ጣሊያንን መዋጋት አለ፣ ራሱ በይነው ውጊያ ክላሽ ተይዞ ምናምን ነገር ማለት ነው። ሁለተኛው ከብቶቹ ላይ የመጣው ወረርሽኝ በራሱ ምንድን ነው? ሌላ እንትን ነው፣ weapon ነው። ሀገርን የሚያዳክም ነው፣ ኢኮኖሚን እንትን የሚል፣ ሰውን በረሃብ የሚገል ምናምን ነገር። ስለዚህ ሁለት ጦርነት ውስጥ ነበርን። ይሄ ጦርነት ግን ብዙ አይታወቅም። I mean የባለሙያዎቹ ጦርነት፣ የእንስሳት ሐኪሞቹ ጦርነት ግን ብዙ አይታወቅም። ምንድነው ያደረጉት contribution፣ ምንድነው የተዋጉት ብትሉኝ ይህን በሽታ ማጥፋት በራሱ ጦርነት ነው። አሁን ለምሳሌ በዓለም ታሪክ ጠፉ የሚባሉ ወረርሽኞች በሰው ምንድን ነው? በሰው የጠፋ የሚባለው ወረርሽኝ ምንድን ነው? በሰዎች smallpox, right። ፖሊዮ ደግሞ እየጠፋ ጠፍቷል ይባላል፣ ግን still የተወሰኑ ነገሮች ይቀራሉ። ሌላስ?
Rinderpest አይደል? የሰው ሐኪሞች ያጠፉት smallpox ነው ተብሎ የሚታሰበው፣ የእንስሳት ሐኪሞች ደግሞ በጋራ ያጠፉት rinderpest ነው። Imagine rinderpest ን በኢትዮጵያ ማጥፋት ጦርነት ሆኖ ግን በዛው ለአድዋ ወይም ይሄ ክላሽ ይዞ ከመዋጋቱ በላይ ትልቅ ገድል የተፈጸመበት ነው። ለረዥም ዓመታት ነው በሽታው ኢትዮጵያ ውስጥ የዘለቀው ማለት ነው። እንግዲህ የመጀመሪያው ሚኒስቴር መስሪያ ቤት ያልኳችሁ በ1900 ነው የተቋቋመው። ያኔ በአፄ ምኒልክ ዘመነ መንግስት ማለት ነው። የእርሻና መስሪያ ሚኒስቴር ይባል ነበረ ያኔ ማለት ነው። የሚገርማችሁ ይሄ ሚኒስቴር መስሪያ ቤት ተቋቁሞ ትልቁ ትኩረቱ ለእንስሳው በሽታው ነበር። Specifically ለከብቶቹ በሽታ ነበር። ምክንያቱም የከብቶቹ በሽታ አለ፣ ወረርሽኝ ነው። በገጠር ከብቶች እያለቁ ነው። ስለዚህ በጣም የሀገሩ የዛኔ የነበሩ መንግስታት wise እንደሆኑ የምትረዱት ይሄ ሚኒስቴር መስሪያ ቤት ትኩረቱን እንዲያደርግ ለማን አደረጉ? ትልቁ ትኩረት ለምን እንዲሆን ተደረገ? ለከብቶቹ ወረርሽኝ እንዲሆን ተደረገ ማለት ነው። ልታነቡ ትችላላችሁ። አንዳንድ እንትኖች news article ኦች በእንግሊዝኛ የጻፉ ልታዩ ትችላላችሁ። ከዛ ባለፈ እንግዲህ 1908 የተለያዩ ሀገራት መጥተዋሉ ኢትዮጵያን ለመርዳት ነው። ይህን በሽታ ማጥፋት በጣም ከባድ ስለነበረ እንግዲህ 1932 ላይ ነው የመጀመሪያው በኢትዮጵያ ደረጃ ክሊኒክ የተቋቋመው። 1932 አካባቢ ቀጨኔ መድኃኔዓለም አካባቢ የመጀመሪያው የእንስሳት ክሊኒክ ሊከፈት ሆነዋል ማለት ነው። ስለዚህ በኢትዮጵያ ደረጃ የመጀመሪያው ይሄ ነው ማለት ነው። ቁጥሮቹን እያያችሁ ነው አይደል? ቁጥሮቹ order እንትን ናቸው፣ እንትናቸውን የተከተሉ ናቸው አብዛኞቹ። ከዛ በኋላ ቀጨኔ የነበረው ክሊኒክ ቀስ እያለ ወደ ምን ተቀያየረ? ጉለሌ በመዘዋወር የምርምር ላቦራቶሪ ሆኖ አደገ ማለት ነው። ይሄ ምርምር ላቦራቶሪ አሁን ያለው EPHI ማለት ነው፣ ወይም ደግሞ Ethiopian Public Health Institute ሊሆን ችሏል ማለት ነው። 1940 42 በጉለሌ አነስተኛ የእንስሳት ምርምርና ክትባት ማምረት ቻለ ማለት ነው። አሁን የ rabies vaccine፣ የ rinderpest vaccine ምናምን የተጀመረው አሁን EPHI ብለን የምንጠራው ተቋም ላይ ነው ማለት ነው። ያኔ ግን ዋናው ትኩረቱ የእንስሳት በሽታ ምርምርና የእንስሳት በሽታዎችን ክትባት ማምረት ላይ ነበረ ማለት ነው። ከዛ በኋላ ነው እንግዲህ 1956 55 እዛ የነበረው ላቦራቶሪ ወደ ምን ተዘዋወረ? ወደ ደብረ ዘይት፣ አሁን NVI ብለን የምንጠራው። ያን የነበረው ስሙ ምን ነበረ? የከብት ሕክምና ላቦራቶሪ ይባል ነበር። የትኛው? NVI National Veterinary Institute። የመጀመሪያው ስሙ ከጉለሌ ወደዚህ ሲዘዋወር የትኛው ስራ? የክትባት ማምረት ስራው ማለት ነው። ስለዚህ ደግሜ የምለው የከብት የሚለው እሳቤ፣ የከብት ሕክምና፣ የከብት ሐኪም የሚለው እሳቤ የ narration ኑ ምንድን ነው? የነበረው በሽታ ምን ስለነበረ ነው? የከብት በሽታ ስለነበረ ተቋማት የሚሰየሙት አያችሁ የከብት ሕክምና ላቦራቶሪ በሚል ነው። ከጊዜ በኋላ ነው National Veterinary Institute ተብሎ የተዘዋወረው ማለት ነው። ከዛ ቅድም እንዳልኩት እንግዲህ በመጀመሪያ ይሄ ተቋም 1905 የተከፈተው የእንስሳት ምርምርና ክትባት ማምረቻ ተቋም የአሁኑ የማህበረሰብ ጤና ኢንስቲትዩት ወይም EPHI የሚባለው ማለት ነው። የመጀመሪያው በኢትዮጵያ ውስጥ የጤና ተቋም እንደሆነ ነው የሚነገረው። የመጀመሪያው ኢትዮጵያ ውስጥ ከዚህ ተቋም በፊት ምንም አይነት ሆስፒታል፣ ምንም አይነት ላቦራቶሪ አልነበረም። ስለዚህ የእንስሳት ጤና አካሄድ ወይም የእንስሳት ጤና ምርምር፣ የእንስሳት ክትባት ማምረት በኢትዮጵያ ውስጥ በጤና ሴክተሩ ግንባር ቀደም እንደሆነ ያስረዳናል ማለት ነው። ይህ ቀላል ነገር አይደለም። እዚህ ጋር አንድ quote ያደረግኩት ነገር አለ፣ በኋላ ማሳያችሁ። ጉለሌ በከብት ሐኪሞች ዘንድ ሂዳችሁ ማነው አዲስ መድኃኒት አለ የሚል እንትን አለ። ጉለሌ ምን ይላል? ጉለሌ በከብት ሐኪሞች ዘንድ አዲስ መድኃኒት አለ ይላል። እሱን አሳያችኋለሁ በአዋጅ። ከዛ ገበሬና ከብቱ የሚባል መጽሔት ነበር 1934 አካባቢ በግብርና ሚኒስቴር የሚታተም። ያኔ በኢትዮጵያ ውስጥ የነበሩ የከብት በሽታዎችን፣ የተለያዩ በሽታዎችን የሚገልጽ ማለት አሁን ቆመዋል፣ አሁን የለም። ከዛ ባለፈ በኢትዮጵያ የእንስሳት ጤና ሴክተር የመጀመሪያው መጽሐፍ የከብት ማርባትና ማከም ዘዴ የሚባለው 1944 ዓ.ም. ነው የታተመው። በመጀመሪያው የኢትዮጵያ የእንስሳት ሐኪም የተሰራ መጽሔት ነው። ዶክተር አለመወርቅ ይባላሉ። በኋላ አሳያችኋለሁ። የመጀመሪያው መጽሐፍ ነው። ከዛ የረዳት የእንስሳት ሕክምና ትምህርት ቤት መከፈት ነው። እስካሁን ያየነው እንግዲህ ላቦራቶሪ ምናምን የበሽታ መግባት ምናምን አይደል? Still ተቋም አላየንም። ከጉለሌ ካልኳችሁ ተቋም ውጪ የትምህርት ተቋም አልመጣም እስካሁን ባለው ዓመት ውስጥ ማለት ነው። ልክ 56 ላይ ነው የሚጀምረው። አያችሁ፣ ከዚህ በፊት በነበሩ ዓመታት በሙሉ ኬንያ ሀገር ነው የሚማሩት ባለሙያዎች ወይም ደግሞ ውጭ ሀገር ነው የሚማሩት። ስለዚህ 1956 ላይ ስንመጣ በእኛ 63 በፈረንጆቹ የመጀመሪያው የረዳት የእንስሳት ሕክምና ቅድም ያልኳችሁ ቦታ ተከፈተ ማለት ነው። የ management ምንድን ነው ያልከኝ ቅድም? ስራ አመራር አይደል? እዛ ቦታ ተቋቋመ ማለት ነው። 59 በፎቶውን አሳያችኋለሁ። ከዛ አሁን ይሄ ያለበት የረዳት የእንስሳት ሕክምና ትምህርቱ ወደ ጉለሌ ሲሄድ፣ ማነው ወደ አላጌ ሲሄድ 1971 ዓመተ ምህረት ደግሞ ይሄ ፋካልቲ ወደ ምን ተቀየረ? ወደ እዚህ ጋር እንደምታዩ የመጀመሪያው የእንስሳት ሕክምና ፋካልቲ በሚል ተቋቋመ ማለት ነው። ከዛ 1988 ላይ የከብት ሕክምና ማነው ሰበታ ያለው ተቋም 1988 89 ዓመተ ምህረት ተመሰረተ ማለት ነው። የአሁኑ Animal Health Institute የምንለው ማለት ወይም ደግሞ የበፊቱ ናዲክ የሚለው ተቋም ተቋቋመ። በጣም recent ነው ይሄ ደግሞ። እንዲህ እያለ ነው እንግዲህ ኢትዮጵያ የእንስሳት ሕክምናን የተቀበለችው። እዚህ ጋር የምታያቸው ሁለት ባለሙያዎች የመጀመሪያው የእንስሳት ሐኪም ናቸው፣ ሐኪሞች ናቸው። ዶክተር አለመወርቅ ይባላሉ። የመጀመሪያው እዚህ ጋር ሱፍ ለብሶ ይታያል አይደል? በደንብ ጨረሩ እንትን አላላችሁ ማለት ይታያል ይሄ በደንብ okay። ስለዚህ የመጀመሪያው የእንስሳት ሐኪም ዶክተር አለመወርቅ ይባላሉ። እዚህ ጋር ሱፍ ለብሰው የምታያቸው እኚህ ባለሙያ ሁለት ስራ ይሰሩ ነበር። ቅድም ያልኳችሁ የእንስሳት ሐኪሞች ሁለት ስራ ነበረባቸው ብያቸው። አንደኛ የደስታን በሽታ መዋጋት እንደ ሐኪምነት የደስታን በሽታ ምንድን ነው የሚዋጉት ካላችሁ ያኔ በቀን ቢያንስ ከ3000 በላይ ከብቶች ይከትቡ ነበር። አንድ field ላይ ወጥተው ለክትባት ብቻ 3000 የሚያህል ከብቶች ይከትቡ ነበር በአንድ ቀን ውስጥ ማለት ነው። አሁን ያሉ ባለሙያዎች ያን የሚያደርጉ ይመስላችኋል? ከባድ ነው፣ ግን በጣም ብዙ እንዳይመስሏችሁ ያኔ በጣም ውስን በቁጥር ውጭ በአብዛኞቹ ውጭ ተምሮ ነው የሚመጡት። ወደ ግብርና ሚኒስቴር ሲመጡ ይመዘገባሉ። 11ኛው የእንስሳት ሐኪም ሮቤል ለምሳሌ ከጀርመን ተምረህ ብትመጣ 11ኛው የእንስሳት ሐኪም ተብለህ ታልፋለህ። ወዲያውኑ ስራ የሚሰጥህ ምናምን ያው የሰው ቁጥሩ በጣም ዝቅተኛ ስለነበረ ማለት እኚህ የመጀመሪያው የእንስሳት ሐኪሞች ናቸው። ዶክተር አለመወርቅ እንግሊዝ ሀገር ሄደው ተምረው የመጡ ናቸው። በ1913 imagine በጣም ሩቅ ነው በእኛ 1913 ዓመተ ምህረት ማለት የንግስት ዘውዲቱ ዘመን ነው። ከአፄ ምኒልክ በኋላ ይህን በሽታ ለማቋቋም ለመከላከል ሲባል የደስታን በሽታ ለመከላከል ሲባል ባለሙያዎች መማር አለባቸው አይደል? ምንም የእንስሳት ሐኪም የላትም ኢትዮጵያ ውስጥ። ስለዚህ ባለሙያዎች ኢትዮጵያ ውስጥ ከሌለ ትምህርት ቤቱ ወደ ውጭ ሀገር ሄደው መማር አለባቸው አይደል? ስለዚህ መጀመሪያው ወደ እንግሊዝ ሀገር ተምረው ሂደው ተምረው እንዲመጡ ተደረጉ ከዳግማዊ አፄ ምኒልክ ትምህርት ቤት። እኚህ ጋር ደግሞ የምታያቸው ዶክተር እንግዳ ዮሐንስ ይባላሉ። በተመሳሳይ ዓመት ነው እነዚህ ወደ አሜሪካ ሀገር ኮርኔል ዩኒቨርሲቲ ነው ደግሞ የተማሩት። ይሄን ሐውልት የቀድሞ ተፈሪ መኮንን ትምህርት ቤት የአሁኑ የአዲስ አበባ ፖሊቴክኒክ ኮሌጅ ታገኙታላችሁ። ይሄን ሐውልት ማለት ነው። አዲስ አበባ ያላችሁ ልጆች ይሄ ይታያችኋል ሐውልቱ። ይሄ ሐውልት ተፈሪ መኮንን ትምህርት ቤት ታውቁታላችሁ? ወይም ደግሞ የአሁኑ የአዲስ አበባ እንጦጦ ፖሊቴክኒክ ኮሌጅ ምናምን እንደዚህ የሚባል ግቢ ውስጥ ታገኙታላችሁ። በኢትዮጵያ የመጀመሪያው የእንስሳት ሐኪም ስም የተሰየመ ሐውልት ነው። ዶክተር እንግዳ ዮሐንስ ይባላሉ። ተፈሪ መኮንን ትምህርት ቤት ከተማሩ ከ12ቱ ተማሪዎች ውስጥ አንዱ ናቸው። ወደ ኮርኔል ዩኒቨርሲቲ የተላኩት ማለት ነው። እዚህ ጋር የተወሰነ ታሪካቸው አለ። ዶክተር አለመወርቅ በየነ የመጀመሪያው የእንስሳት ሐኪም እንግሊዝ ሀገር ነው የተማሩት ብያቸዋለሁ። ሁለት ነገር ላይ ነው የእነዚህ ባለሙያ ታሪክ የሚነሳ። አንደኛ በአርበኝነት የኢትዮጵያ የአርበኝነት ጊዜ አለ አይደል? የአርበኞች ተጋድሎ 5 ዓመት የምንለው ጥቁር አንበሳ የሚባል story ታውቃላችሁ። Maybe በኢትዮጵያ የአርበኞች ታሪክ ውስጥ የጥቁር አንበሳ የጦር ማህበር የሚባል አለ። ያን የጦር ማህበር የመሰረቱት እና ፕሬዚዳንት የነበሩት እኚህ ባለሙያ ናቸው። ዶክተር አለመወርቅ በየነ ይባላሉ። ስለዚህ በጦርነትም ጀግና ነበሩ። የጦር ማህበር መስራችም ፕሬዚዳንትም ነበሩ። እንግዲህ በኢትዮጵያ ታሪክ ውስጥ ጥቁር አንበሳ ጥቁር አንበሳ ሲባል ሰምታችሁ ሊሆን ይችላል። ከእኚህ ባለሙያ ጋር የተገናኘ ነው። ከዛ ባለፈ የመጀመሪያው የእንስሳት ሐኪም ናቸው። Imagine ጣሊያን አገሪቱን ወረዋል። እሱም በዱር በገደሉ መዋጋት አለ ሀገሪቷን እንትን እንዳይል At the same time በሽታው ደግሞ ነበር፣ የደስታ በሽታ ነበር አይደል? ስለዚህ ሁለት እኔ ብዙ ጊዜ የምላቸው ድርብ ጀግና ናቸው። በእኛ ሙያ ውስጥ ሁለት ተጋድሎ ከፈጸሙ ባለሙያዎች ውስጥ ብዬ ማስባቸው ናቸው። ከዛ የሚገርማችሁ እኚህ የመጀመሪያው ሁለቱም በተመሳሳይ ዓመት፣ የመጀመሪያው የሚያስብላቸው ሁለቱም በተመሳሳይ ዓመት በ1933 ማነው 13 ወደ ውጭ ሀገር ለመማር በመሄዳቸው የሚለያቸው ወር ብቻ ነው። ዶክተር አለመወርቅ በህዳር ወር ነው የሄዱት፣ እኚህ ደግሞ በጥቅምት ወር ነው የሄዱት። ከዛ የሚገርማችሁ እንግዲህ በጥቁር አንበሳ ገድል በጣም የምናውቃቸው ባለሙያ ወይም የጥቁር አንበሳ ታሪክ በጣም ይታወቃል። በዚህ ስያሜ የተሰየመው ሆስፒታል አለ። ይህን ሆስፒታል አዲስ አበባ ስትሄዱ ታውቁታላችሁ። ጥቁር አንበሳ ሆስፒታል። የዚህ ሆስፒታል ስያሜ የመጀመሪያው ስሙ የልዑል መኮንን መታሰቢያ ሆስፒታል ይባል ነበር። መጀመሪያ በአፄ ኃይለ ሥላሴ ስም ማለት ነው። በህዝብ መዋጮ የተሰራ ሆስፒታል ነው፣ የአዲስ አበባ ዩኒቨርሲቲ ሆስፒታል ማለት ነው። ከዛ በኋላ ግን የጥቁር አንበሳ ታሪክ፣ የጥቁር አንበሳ ማህበር ወይም የጥቁር አንበሳ ጀግኖች በአርበኝነት ታሪክ ውስጥ ኢትዮጵያን ያቆዩ ናቸው። Clear? በተለያየ ቦታ ጦርን ይዘው ጣሊያንን የተዋጉ ጀግኖች ናቸው። ስለዚህ ይህን ታሪክ ለማስቀረት ሲባል በፊት የነበረው ስም፣ የሆስፒታሉ ስም ምን ተብሎ ተሰየመ? ጥቁር አንበሳ በሚል ተሰየመ ማለት ነው። ይህን ታሪክ ጥቁር አንበሳ በምዕራብ ኢትዮጵያ በሚለው መጽሐፍ ውስጥ ታገኙታላችሁ። 1934 ዓመተ ምህረት የታተመ መጽሐፍ ነው። ጥቁር አንበሳ ሆስፒታልና ጥቁር አንበሳ ጦር ማህበር ምን አገናኛቸው የሚለውን ነገር። ስለዚህ ምን እንድታውቁ ፈልጌ ነው እዚህ ጋር የመጣሁት። የሙያችንን ታሪክ ስናቅ የሆነ የት ነበርን ይባላል። ልክ አሁን ለምሳሌ ኢትዮጵያ የት ነበረች እንደ ታሪክ አይደል? የሙያችንን የሀገራችንን ታሪክ ማወቅ ሀገራችንን እንድንወድ፣ ለሀገራችንን እንድንተጋ ምናምን ያደርገናል። Clear? At the same time እኔ አሁን ብዙ ነገር እንዳስብ የሚያደርገኝ የሙያዬን የሆነ background ስላወቅኩ ነው ብዬ አስባለሁ። ሙያ የቱ ጋር ነበረ፣ በሙያ ውስጥ ምን ተከናወነ፣ ማን ምን ሰራ፣ ምናምን እንደዚህ አይነት story ዎችን ማወቅ ወደፊት ለመሄድ እድል ይፈጥራል ማለት። ስለዚህ እያንዳንዱ የእንስሳት ሕክምና ወይም በ livestock sector ውስጥ የሚያልፍ ተማሪ የኢትዮጵያ የእንስሳት ሀብት ዘርፍ እንዴት አለፈ፣ ምን ተከናወነ፣ ማን ምን አከናወነ፣ በዚህ ውስጥ ያልተሰሩ ነገሮችንም ማየት እንድትችሉ እድል ይፈጥርላችኋል ማለት ነው። ስለዚህ የእኛ ታሪክ፣ በየኛ ባለሙያ ታሪክ የመጀመሪያው የእንስሳት ሐኪም የጦር ማህበሩ ምንድን ነበሩ አልኳችሁ? ፕሬዚዳንት ነበሩ፣ መስራች ነበሩ። ስለዚህ ቀጥታ ከኛ ሙያ ጋር ይገናኛል አይገናኝም? ስለዚህ ይሄ ታሪክ የእኛ ታሪክ ነው ማለት ነው። ስለዚህ ጥቁር አንበሳ ስትሄዱ የሆነ story ታስታውሳላችሁ ማለት ነው። So inspire እንድትሆኑ፣ ሙያችሁን እንድትወዱ ያደርጋችኋል ብዬ አስባለሁ። ቅድም ያልኳችሁ አዋጅ አንደኛው ይሄ ነው። እንግዲህ የደስታ በሽታ የመጀመሪያ አዋጅ በሽታ ነው በኢትዮጵያ ውስጥ። በሰዎች ደግሞ ምን አይነት በሽታ ነበር? በተመሳሳይ ጊዜ smallpox አለ፣ የሰዎች በሽታ ነው አይደል? ይሄ በሽታ ያኔ እንግዲህ የሰዎችም የሰው ሐኪሞች ቁጥር፣ by the way መጀመሪያ የረሳሁት፣ በመጀመሪያ የሚኒስተሮች መቋቋሚያ ውስጥ ዘጠኝ የሚሆኑ፣ ከሰባት ዘጠኝ የሚሆኑ ሚኒስቴር መስሪያ ቤቶች ነው የተቋቋሙት በ1900። ከነዚህ የሚኒስቴር መስሪያ ቤት list ውስጥ የጤና ሚኒስቴር የሚባል አልነበረም። በደንብ አድርጋችሁ አስተውሉ። የጤና ሚኒስቴር የሚባል አልተቋቋመም። አንድ ሚኒስቴር መስሪያ ቤት ተቋቁሟል። ያ ማን ይባላል? የእርሻና መስሪያ ሚኒስቴር። የእርሻና መስሪያ ሚኒስቴር የግብርናውንና የእንስሳውን ጤና ከመጠበቅ ባለፈ በተደራቢነት የሰዎችን ጤና እንዲጠብቅ ኃላፊነት ተሰጥቶት ነበር። እንዴት ካላችሁን ይሄን አዋጅ አድምጡ፣ ይሄን አዋጅ ስሙት። ይሄ አዋጅ smallpox ን ወይም ፈንጣጣን የሰዎችን በሽታ ለመከላከል ወይም ደግሞ ወረርሽኝ ነው፣ ሰዎችን እንዳያጠቃ ለመከላከል የወጣ አዋጅ ነው። ዓመተ ምሕረቱ 1904 የመጀመሪያው ማለት ነው። እዚህ ጋር እንደምታዩት በከተማ ውስጥ ፈንጣጣ ገብቶ ሰው እየፈጀ ታያላችሁ ይላል። ይኸው ክፉ በሽታ ከሀገር ለማጥፋት በከተማ ያለው ሰው አዋቂውም ልጁ ከከብት ሐኪሞች ዘንድ ወይም ከሆስፒታል እየሄደ ይከተብ። ለመከተብ ዋጋ አያስፈልግም፣ ጊዜም አያስፈታም፣ ከ5 ደቂቃ ይበልጥ አያቆይም ይላል።
አሁንም ለራሳችሁና ለልጆቻችሁ የምታስቡ ሰዎች ሁሉ ሳታስከትቡ ቀርታችሁ ሰው ቢሞትባችሁ በስንፍናችሁ መሆኑን እወቁ ይላል። እንግዲህ ያኔ የነበሩት ሚኒስቴር፣ የመጀመሪያው ሚኒስቴር፣ ይሄ አዋጅ የወጣው በንግድና የውጭ ጉዳይ ሚኒስቴር ነው። ሁለተኛውን አዋጅ ነው ማሳያችሁ። እንግዲህ አሁን አውቃችኋል፣ የከብት በሽታ አይደለም ይሄ አይደል? ምን አገባችሁ ታዲያ የከብት ሐኪሞች ሰውን ይከትባሉ ማለት ነው። ያኔ የሚገርም ነገር ነው። እንዲህ ምን አሁን ባለን personality የእንስሳት ሐኪም እንዴት ነው ሰውን እንዲከትብ አዋጅ የሚወጣለት? የሆነ ነገር አለ ማለት ነው። ስለዚህ ያኔ የተሰጣቸው ቦታ ብዙ እኮ አይደሉም፣ ባይገርመኝ በጣም ብዙ ምናምን እንዳይመስላችሁ። 1904 ምን ያህል የእንስሳት ሐኪም አለ? በጣም እንጃ 10 15 የሚሞሉ አይመስለኝም። 10ም አይሞሉም። ምክንያቱም አብዛኞቹ ወይ የውጭ የእንስሳት ሐኪሞች ናቸው፣ የጣሊያን የምናምን የተለያዩ ሀገራት ባለሙያዎች ኢትዮጵያን ስለሚረዱ ያኔ ማለት ነው። እዚህ ጋር የነበረው ተቋም ማን ነበር ካላችሁ ጉለሌ ያልኳችሁ ተቋም ነው። እሱም በአይምሯችሁ ያዙ። ጉለሌ የነበረው የእንስሳት ላቦራቶሪ እና ደግሞ የክትባት ማምረቻ center የነበረው። ስለዚህ የከብት ሐኪሞች ዘንድ የሚባለው ያ ተቋም ነው። እዛ ሄዳችሁ ተከተቡ፣ እዛ ክትባቱ ይገኛል ነው ሀሳቡ። በቀኝ በኩል የምታዩት በዳግማዊ እንግዲህ አዋጅ የወጣው ይሄን ሀሳብ ስተነትነው ማለት ነው። በዳግማዊ አፄ ምኒልክ ዘመነ መንግስት የተለየ የጤና ጥበቃ ሚኒስቴር ባይኖርም፣ ይሄ እኔ ጽሁፍ አይደለም፣ የኔ እንዳይመስላችሁ ከጽሁፍ ላይ ያገኘሁት ነው። ባይኖርም ሚኒስትሮችን ለማቋቋም በወጣው የሀገር አገዛዝ ሚኒስቴር ደንብ ውስጥ በአራተኛው አንቀጽ ላይ እንዲህ ይላል፣ ከጤና ሚኒስቴር ጋር ተስማምተው የሰው ጤናን ይጠብቃሉ ይላል። ማንና ማን? አያችሁ፣ ከጤና ሚኒስቴር ጋር ተስማምተው የሰውን ጤና ይጠብቃሉ ይላል። እነማን? የእርሻና መርሻ ሚኒስቴር ማለት ነው። የእንስሳትን ጤና የእርሻውን ኃላፊነት የሰጣቸው ሰዎች ከሰው ጤና ጋር ተስማምተው፣ ከጤና ሚኒስቴር ጋር ተስማምተው የሰውን ጤና ይጠብቃሉ ይላል። አሁን ተስማምተናል፣ ግን የጤና ሚኒስቴር አለ ወይ ብለህ ደግሞ እንጠይቅ፣ እንፈትሽ። የጤና ሚኒስቴር ነበረ ወይ? አብረው የሚሰሩት ተቋም ማለት ነው። በዛ ዘመን የጤና ሚኒስቴር ደንብ ይውጣለት እንጂ የተለየ ሚኒስቴር አልተሾመለትም ነበር። ስለዚህ የእርሻና መስሪያ ሚኒስቴሩ ብቻውን ነበር ሲሰራ የነበረው ማለት ነው። ወር ደግሞ የእንስሳት ሐኪሞች ብቻ ነበሩ ያኔ የሰውን ጤና ሲጠብቁ የነበረው። እውነት ውሸት? እውነት ውሸት? Okay፣ አልተዋጠላችኋል። ስለዚህ ቦታው ግን ይላል ነጋድራስ ኃይለ ጊዮርጊስ በተደራቢነት ይዘው ይመሩት ነበር። ነጋድራስ ኃይለ ጊዮርጊስ ማለት እዚህ ጋር ያኔ የንግድና የውጭ ጉዳይ ሚኒስቴር የነበሩት እዚህ ጋር ስማቸው ከላይ ያያችሁት ይመሩት ነበር። ለማስረጃ ያህል 1904 የወጣውን አዋጅ ይላል። ይሄ ነው አዋጁ ማለት። ሁለተኛ አዋጅ ደግሞ አለ፣ አስገራሚው አዋጅ ማለት ነው። በድጋሚ ወጣ አዋጁ። ሰው አልከተበም አለ። አሁን ማለት አሁን ለኮቪድ አዋጅ ወጥቶ ነበረ። ሰው ሁሉ ይከተብ ምናምን፣ ሰው ሁሉ ተከተበ ሂዶ reluctant ነበረ፣ መፍራት ምናምን። ከዛ ድጋሚ ደግሞ አዋጅ ይወጣል። አረ ተከተቡ፣ ሰው እያለቀ ነው። ልክ እንደዛ 1904 ወጣ። ሰው ብዙ ፈንጣጣን አልፈራም፣ or smallpox ን አልፈራም። Or ደግሞ ያኔም አሁንም ሰው ክትባት ይፈራል፣ አዲስ ነገር ምናምን ሂዶ መከተብ ምናምን አይፈልግም። ከዛ ድጋሚ ይወጣል 1905 ላይ ታህሳስ ወር ላይ በድጋሚ ድጋሚ አዋጅ ይወጣል። ይሄኔ አዋጁ ሲወጣ ያኔ በንግድና የውጭ ጉዳይ ሚኒስቴር አይደል? አሁን በዋናው በእርሻና መስሪያ ሚኒስቴር ነው የሚወጣው። ያኔ ሚኒስተሩ የእርሻና የጤና ምናምን የሚባሉት በተደራቢነት ስለሚሰሩት ማለት ነው። እዚህ ጋር ስለ ፈንጣጣ ምክር ይላል። ፈንጣጣ ለሚከተብ ሰው ሁሉ ጉለሌን አያዙ ብያቸዋለሁ ባይምሯችሁ። ጉለሌ የከብት ሐኪሞች ዘንድ አዲስ መድኃኒት አለ ብለን ከዚህ ቀደም አስታውቀናል አይደል? የመጀመሪያው አዋጅ ላይ አላስታወቁም? ስለዚህ ይህን story በጣም ነው እኔ የምወደው። By the way አንድን ሰው የነበራችሁበት አሁን በሀገር ኢትዮጵያ ከኬንያ ትበልጣለች። ሀገርን ከሀገር ስናተላልቅ ብዙ ጊዜ በምንድን ነው የምናተላልቀው? በ narration ነው አይደል?
ቶቶቻል ታሪኮች በምናምን በምናምን ወደዳችሁም ጠላችሁ እንደ እኛ እንዳለንበት የ livestock sector ወይም የእንስሳት ሕክምና ሙያ ብዙ story ያለው የለም። የሚገርም story ደግሞ ማለት ነው። Narration አሁን ብዙ እንድታስቡ እያደረጋችሁ ነው አይደል? እንዴ ምናምን እንድትሉ እያደረጋችሁ ነው ብዬ አስባለሁ። ያኔ እንደዚህ ከነበርን 1904፣ እንግዲህ 1904 በዛ ዓመተ ምህረት የተወለደ አለ የለማ? ረዥም ዓመት ነው። በዛን ጊዜ የእንስሳት ሕክምና ሙያ እንደዚህ ከነበረ ወይም ለእንስሳት ሕክምና ባለሙያዎች ይሄን ያህል ቦታ ይሰጣቸው ከነበረ በምን ደረጃ? በመንግስት ደረጃ፣ በአዋጅ ደረጃ አይደል? አዋጅ ምናምን ከባድ ነገር እኮ ነው አይደል? አስገዳጅ ነገር ነው አዋጅ ማለት። እንደዚህ ከነበረ አሁን ያለንበትን ነገር አስቡ። አሁን የከብት ሐኪም ሲባል እናንተ ትበረግጋላችሁ ወይስ ደስ ብሏችሁ ትቆማላችሁ? ትሸውዳላችሁ። እስኪ አሁን ታክሲ ውስጥ እኔ የእንስሳት ሐኪም ነኝ የሚል ታክሲ ውስጥ እየሄዳችሁ ሰው እየሰማ ምናምን ለቤተሰብ ወይም ለጓደኛችሁ እኔ የእንስሳት ሐኪም ነኝ ብሎ የጠራ ወይም የሚጠራ የጠራ አጋጣሚ ሳይፈራ፣ እሺ አንድ ሰው ይታየኛል። ያሬድ፣ እሺ ሁለት። አጋጣሚያችሁን እኮ አትነግሩኝም፣ ግን እኔ ሳልፈራ የእንስሳት ሐኪም ብዬ ለጓደኛዬ ሰው ባለበት ምናምን ደፍሬ ተናግሬያለሁ። እሺ ዋሽቻለሁ። እሺ veterinary medicine ያላችሁ ብዙዎቻቸው veterinary medicine ሰው አያውቅም ብለን ነው medicine የምትለዋን ታኮ አስታ እንትን ብለን ከዛ መጀመር አለበት። አያችሁ፣ የእኛ ሙያ የሚናቅ ሙያ አይደለም። By the way እኔ በራሴ የኔ ሙያ ባልወድ ዛሬ እናንተ ጋር አልመጣም። ምናልባት ጀማልን ወይም አደፍርስን ትጠሩ ነበር አይደል? ሰው ሙያውን ሲወድ፣ ያለበትን ነገር ሲወድ መሸማቀቅ የለበትም። ማንም በእኔ እኩል አይቆምም አይደል? ወይም ደግሞ እኔ በምሰራው፣ እኔ በተጠራሁት ያህል ልክ እኔን መስሎ የሚቆም ሰው የለም። ስለዚህ ለምንድን ነው የእንስሳት ሐኪም ነኝ ብዬ የማልናገረው? ምንድን ነው ችግሩ? የእንስሳት ሐኪም መሆን ምንድን ነው ችግሩ? ቆም ብላችሁ መመለስ አለባችሁ። Clear? እንስሳት ማለት ያነሰ ነገር ማለት ነው። የወደቀ፣ የማያስፈልግ፣ የማይረባ አይነት ነው። እንደዛ ማለት ነው። ከሆነም እኮ ችግሩን ማስተካከል አለብን እኛ አይደል? Narration የሆነ ብልሽት ካለ ማስተካከል አለብን። ደፍረን እያወራን የተበላሸ ነገር ካለ እያስተካከልን ምናምን እንጂ እንግሊዘኛውን ማህበረሰቡ አያውቅም እያለን veterinary medicine ነኝ እያለን የደረሱበት ቀን ግን ቤት ላንገባ ነው ማለት ነው። ስለዚህ ወደ አዋጁ እንመለስ። እማነብላችሁ ያው አብረን inspiration ስናነብ የሚሰማኝ ነገር አብረን እንድናገኝ ነው። ስለዚህ አሁን ፈንጣጣ ገብቶ ያልወጣለት ሰው ሁሉ ወደ ከብት ሐኪሞች እየሄደ ይከተብ። አስቀድሞ በወረራ ካልተያዘው ይልቅ፣ እያነበባችሁልኝ፣ ይልቅ ጽሁፉ ያን ጊዜ ይከብዳል እንዴ? በወረራ ከያዘው በኋላ ግን ቢከተብም አይከላከልለትም። ስለዚህም በጎረቤትና በቤቱ ሳይገዛ ሳይበዛ ሳይገባ በቶሎ መከተብ ነው። ደግሞ በድንገት በጎረቤትና በቤት ገብቶ አንድ ሰው ቢታመም የቀሩትን ሰዎች ሳይወራቸው በቶሎ እየወሰዱ ማስከተብ ነው። ተከትቦም ፈንጣጣ በወጣ ጊዜ እንደ ሀገራችን ፈንጣጣ አካል ያጎላል፣ መልክ ያበላሻል ተብሎ አይጠረጠርም። የድሮ ቃላቶች በጣም ይገርማሉ፣ ለማንበብ ራሱ ይከብዳሉ። እና anyhow ይሄ የወጣው 19 ታህሳስ ወር ላይ ነው፣ 1905። በማን ነው የወጣው? በማን ሚኒስቴር መስሪያ ቤት ነው የወጣው? ይሄ በእርሻና መስኖ ሚኒስቴር ላይ አያችሁት? በግራ ማነው በዚህ በኩል ላይ የእርሻና መስሪያ ሚኒስቴር ይላል ከላይ። ስለዚህ 19 እዚህ narration እዚህ ጋር ደግሞ ትንተና ሁኔታ በ1905 ታህሳስ ወር ደግሞ የዚህ የጤና ሚኒስቴር ስራ ለማን ተሰጥቶ እናያለን። Still ጤና ሚኒስቴር የሚባል የለም። ግን አሁንም ስራው ለማን ተሰጠ? መጀመሪያ ለሚኒስቴር መስሪያ፣ ለንግድና የውጭ ጉዳይ የሚባል ሚኒስቴር፣ አሁን ደግሞ ለማን? ለእርሻና መስኖ ሚኒስቴር የተሰጠ ይመስላል። በዘመኑ የእርሻና መስኖ ሚኒስቴር የነበሩት ስለ ፈንጣጣ ቀጥሎ ያለውን አዋጅ አውጀዋል ይላል። ይሄ ማለት ነው መሰል የራሴን narration አሁን የማወራበትን thought እየጻፍኩት ባለው መጽሐፍ ላይ ወደፊት ሲያልቅ ታገኙታላችሁ። ሁለት ፈረሶች መሀል መንገድ ላይ የሚል መጽሐፍ አለኝ። እንግዲህ ሲታተም አብረን አሁን One Health ማለት የሰው ጤና፣ የአካባቢ ጤና እንዲሁም የእንስሳት ጤና የተገናኘ ነው። ስለዚህ ባለሙያዎች አብሮ መስራት አለባቸው፣ partner ማድረግ አለባቸው፣ collaborate ማድረግ አለባቸው ይባላል። አሁን ላይ እንደዚህ አይነት collaboration ያኔ የነበረውን ሀሳብ አስተውሉት። አዋጁንና የእንስሳት ሐኪሞች የተሰጣቸውን ስልጣን አስቡት። ሰውን ለመከተብ፣ የሰው ልጅ ለማዳን፣ ያሁን በሽታ አይደለም፣ ተራ በሽታ አይደለም፣ ወረርሽኝ ነው፣ like ኮቪድ ማለት ነው። ግን አሁን እንደዚህ አይነት practical የሆነ collaboration ታያላችሁ፣ ምናልባት ትሰማላችሁ፣ ታነባላችሁ፣ ስለ One Health ምናምን ታውቃላችሁ የተወሰናችሁ። እንደዚህ አይነት collaboration በኢትዮጵያ ታሪክ ውስጥ አልነበረም፣ ወደፊትም አይኖርም። የፈለገው አዋጅ ቢደረደር እንደዚህ አይነት partnership ኢትዮጵያ ውስጥ ይኖራል ብዬ አላምንም። ዓለማችን ላይም እንደዚህ አይነት partnership የለም። Clear ችግር በነበረ ጊዜ የመጣ አዋጅ ሳይሆን trust ነበረ። የእንስሳት ሐኪሞች የሚሰሩትን ስራ ታማኒነት እንደነበረው የሚያሳይ ነው። የእንስሳት ሐኪሞች ለ rinderpest ብቻ ሳይሆን፣ ለከብቱ በሽታ ብቻ ሳይሆን ለሰውም ወረርሽኝ ኃላፊነት ተሰጥቷቸው ሲሰሩ የነበረበት ጊዜ ነበረ ማለት ነው። ስለዚህ ያን ማሰብ ምን ያህል ትልቅ፣ ስለዚህ የሆነ ቦታ ስትቆሙ፣ የሆነ መድረክ ስትሄዱ፣ ቅድም እንዳልኩት ታሪክን የሆነ በኋላችሁ ስታውቁ you'll be confident፣ ገባችሁ? አትፈሩ። በኋላችሁን ታውቃላችሁ። የእንስሳት ሕክምና ታሪክ ማውራት ትችላላችሁ at least፣ or ደግሞ አሁን ላላችሁበት space ወይም ቦታ ምን አይነት ንግግር መናገር እንዳለባችሁ የሆነ መደላደልን ይሰጣችኋል ማለት ነው። ለዛ አንዳንድ ሰው ያለፈውን ማያውቅ ከሆነ ምን መናገር እንዳለበት፣ ወደፊት ምን መናገር እንዳለበት አያውቅም። Or ደግሞ ልክ አሁን ማንበብ ሙሉ ሰው ያደርጋል ምናምን እንደሚባለው ልክ እንደዛው ነው። የሆነ ነገርን ማወቅ ፊት ለፊት የሚገጥመንን ነገር በደንብ እንትን እንድንል ያደርገናል ማለት ነው። ያሬድ charger። So እኚህ ባለሙያዎች እንግዲህ ይሄ ተቋም አሁን ጉለሌ ብትሄዱ፣ EPHI ብትሄዱ ታገኙታላችሁ። ይሄ building እዛ ነው ያለው። የእኛ ሙያ የተጀመረው እዛ ነው። ከዛ ነው ተሰደን ወደዚህ ወደ ቢሾፍቱ የመጣ ነው ማለት ነው። ስለዚህ EPHI ን ስታስቡ የኢትዮጵያ የመጀመሪያው የእንስሳት ክትባት የተጀመረበት፣ የኢትዮጵያ የእንስሳት ጤና ምርምሮች የተጀመረበት ቦታ እንደሆነ እንድታስቡ ያስፈልጋል። ይሄ ተቋም EPHI ውስጥ አለ ማለት ገና ስትገቡ የምታዩት building ይሄ ነው፣ የ old building ማለት ነው። So ይህን ካልን ይሄ ግቢያችሁ ውስጥ አለ። ግቢያችሁ ውስጥ ይሄን ብትፈልጉ እዛች ጋር በር ላይ ይሄ መሰረተ ድንጋይ አለ። ያኔ እንግዲህ የመጀመሪያው የረዳት የእንስሳት ሕክምና ትምህርት ቤት ኦሮሞ I mean EPHI NVI ሲቋቋም እስኪ እናንብበው። ግርማዊ ቀዳማዊ ኃይለ ሥላሴ እዚህ ጋር 1963 56 ማለት ነው በእኛ animal assistant የመጀመሪያው የረዳት የእንስሳት ትምህርት ቤት ሲያስመርቁ ነው እንግዲህ ትምህርት ቤቱ ተገንብቶ ሲያስመርቁ ምንድን ነው የሚለው? ይነበብላችኋል። ይሄ ጽሁፉ ለሀገራቸው እድገትና ልማት ባላቸው ከፍ ያለ ሀሳብ መሰረት በመላው ኢትዮጵያ የከብት አርቢው ገበሬ ኑሮ ለማሻሻል ይሆን ዘንድ በ33ኛው ዘመነ መንግስታቸው በ1956 በእኛ ማለት ነው ዓመተ ምህረት ይህን የከብት ሕክምና ኢንስቲትዩት አቋቋሙ ይላል። የከብት ሕክምና ኢንስቲትዩት ቅድም ያልኳችሁ ማን ነው? National Veterinary Institute ማለት ነው። አብረው የተጀመሩ initiative ኦች ናቸው። እዚህ ጋር የምታዩቸው አብረው ከንጉሰ ነገስቱ ጋር የዛኔ የነበሩት የግብርና ሚኒስቴር አካል ወርቅ ሀብተወልድ ይባላሉ። የግብርና ሚኒስቴር የነበሩ ናቸው ማለት ነው። እንግዲህ በታሪክ ውስጥ በትልቁ achievement ኢትዮጵያ የምትኮራበት፣ አሁንም ላሉ የበሽታ መቆጣጠር ሀሳቦች፣ initiative ኦች proud የምታደርግበት አንደኛው ነገር የደስታን በሽታ ማጥፋት ነው። እንግዲህ የደስታ በሽታ ቅድም እንዳልኩት ታሪኩን ብቻ ሳይሆን የምናወራው አጥፍተነዋል። በሽታው ጠፍተዋል። አሁን ይሄ የምታዩቸው ያኔ እንግዲህ ያኔ የነበረው አደረጃጀት የነበሩ ዶክተር በርሄ ገብረ እግዚአብሔር ይባላሉ። በጣም ትልቅ በእኛ ሙያ ውስጥ፣ በእንስሳት ጤና አጠባበቅ ሙያ ውስጥ ትልቅ ቦታ የደረሱ ባለሙያ ናቸው። ከወቅቱ የፋኦ ዳይሬክተር ጀነራል እኚህ ናቸው። ኢትዮጵያ ከእንስሳት ከደስታ በሽታ ነፃ መሆኗን የሚያሳይ ሰርቲፊኬት የተቀበሉበት አጋጣሚ ነበረ ማለት ነው። ስለዚህ አሁንም ድረስ rabies ን ማጥፋት፣ whatever the type of disease, animal disease እንትን የምናደርገው ትልቁን ነገር ነው የምናየው። ኢትዮጵያ እንደዛ በሽታ አጥፍታለች የሚለውን ነገር እናያለን ማለት። ስለዚህ ለኢትዮጵያ የሆነን በሽታ፣ ተራም የሆነ በሽታ ማጥፋት ከባድ አይደለም። ምን አጥፍታለች? ወረርሽኝን አጥፍታለች። ከተራ በሽታና እንደ ወረርሽኝ ያልሆነ በሽታ ማጥፋትና ወረርሽኝን ማጥፋት አይገናኝም። ይሄ disease የ control prevention mechanism ኡ ራሱ አይገናኝም። ስለዚህ ወረርሽኝን ማጥፋት በጣም ከባድ ነው። ምክንያቱም ተዛማጅነቱ፣ ፍጥነቱ፣ የመግደል አቅሙ ምናምኑ በጣም ከባድ ስለሚሆን ማለት ነው። ስለዚህ እንደ ሀገር እዚህ ጋር ልነግራችሁ የምፈልገው ነገር በዚህ በሽታ ማጥፋት ታሪክ ውስጥ ኢትዮጵያ የራሷን ትልቅ አስተዋጽኦ አድርጋለች። ለሀገሯ ብቻ አይደለም፣ ለአፍሪካ። የመጀመሪያው የደስታ በሽታ ማጥፋት 1963 አካባቢ የተጀመረው የ Joint Project 15 የሚባል 12 የአፍሪካ ሀገራት በጋራ ሆነው የደስታን በሽታ ለማጥፋት initiative የፈጠሩበት ነው። በዚህ መሰረት በሽታው አልጠፋም። በመጀመሪያው initiative አልጠፋም። የተወሰነ ያህል ቦታ ቀርቶ ነበር። ከዛ ድጋሚ የተዋቀረው initiative የ Pan African Rinderpest campaign ነው። አሁን ደግሞ አፍሪካ ሀገራት እስከ 35 ሆነው በዝተው በጋራ ሆነው ያጠፉት ነው። ያንን በሽታ የማጥፋት ስራ የመሩት ዶክተር ሰለሞን ኃይለማርያም ናቸው። ምናልባት ያሬድ በሚቀጥለው episode ስለ ዶክተር ሰለሞን ኃይለማርያም ምናምን ማን እንደሆኑ፣ በአፍሪካ ህብረት ደረጃ የመላው አፍሪካ የደስታ ማጥፋት ዘመቻ ዋና አስተባባሪ ነበሩ። ስለዚህ እንደ አፍሪካ ትልቅ contribute አድርጋናል። በጣም ብዙ knowledge አላት። By the way senior ኦች ጋር ስትቀርቡ በጣም ብዙ knowledge ታገኛላችሁ። በሽታ ማጥፋት ሳይንሱ እንዴት ነበር፣ ከየት መጣ፣ ወዴት ሄደ የሚለውን ነገር ማለት ነው። ሌላው ላነሳ የምፈልገው ነገር እንግዲህ የእኛም ሙያ በዚህ ልክ ከቃኘን next will be እንግዲህ based on your request ስለ ሙያችን አንዳንድ ነገሮች እናያለን። ይታያል አይደል? እንግዲህ ስለዚህ አውርቻለሁ። Mic ኡ በጣም የሚጮህ ይመስለኛል። በመጀመሪያ ሁላችሁንም አንደኛ ዓመትም ሆኑ ሁለተኛ ዓመትም ስድስተኛ ዓመት ወደዚህ ሴክተር እንኳን ደህና መጣችሁ ማለት እወዳለሁ። አሁን ለምን እንደገባችሁ አውቃችኋል አይደል? ያልመለሰ ሰው አለ? ያን ጥያቄ፣ መጀመሪያውን ጥያቄ እስኪ በፈቃደኝነት እኔ መልሻለሁ የሚለኝ፣ ለምን እንደገባው አሁን አውቄያለሁ። Or ደግሞ ቀድሞ ያወቀ ሊሆን ይችላል። እኔ ስላመጣሁት አይደለም። አንድ ሰው okay። እሺ፣ ምዕራፍ የሆነ ነገር ትይላለሽ። ለምን እንደገባሽ feel አድርገሻል። So የተረዳሽውን ነገር።
እኔ እንኳን መጀመሪያ አላውቀውም ነበር በደንብ። ከዛ ግን ከገባሁ በኋላ like እንስሳ ብቻ ነበር የማውቀው በደንብ። ከዛ በኋላ ግን ኢትዮጵያ like በጣም ድሃ ሀገር ከምትባል ግንባር ቀደም ነች። ስለዚህ ለመለወጥ ወይ ደግሞ የሆነ ለውጥ ለማምጣት ደግሞ ይህንን field በጣም ያግዛታል ብዬ አምናለሁ። በተጨማሪ ደግሞ more ይሄ ነፍሴ የሚወደው አይነት ሙያ ስለሆነ ለዛ ነው።
Okay። ስለዚህ የሐኪም መብራቱን ጥያቄ መልሰሻል። Okay፣ ትስማማላችሁ? ሌላ challenging ጥያቄ እንጠይቃት፣ እንደ ደጋግመን እንጠይቃት። Thank በጣም አመሰግናለሁ።